አልጋ ይዘሽ ምናምን የምርሽን ነው? ሄጄ ላናግረው።
አሃ፣ ምንድን ነው የምታናግረው? በቃ እኔ እሺ ያልኩት እኮ።
ለምን አልጋ እንዴ? አልጋ እንዴት ይያዛል? ሲጀምር ችግር ካለም አንቺ እኮ አልነገርሽኝም። አሁን ይሄ ይሄ ነው ችግሩ ብለሽ ማለት ነው። አልጋ ክትትል እዚህ ጋር ይደረግ።
እኔ እንዳደነግጥ ብዬ ነው።
እሺ ሰላም ነው።
እንዳደነግጥ ብዬ ነው እንደዛ ያልኩት።
እኮ ምንድን ነው? እሺ ችግር አለ?
መልሱ በስላሴ ያዛ ስማ ወመንፈስ ቅዱስ።
ናስፍሽ ነው የጠበቅኩት ነው አንቺ።
አስፊሽ አይበላም አይበላም።
ግራ ነው የሚገባኝ አሁን።
ጆሮ እንብላማ የሆነ ነገር ነክሶኝ ሄደ ጆሮ። ባልየው የምግብ ውጤት ነው። ይሄማ የጫት ቡና ተመችቷቸዋል። ጫት እኮ አለው።
ኧረ እዚህ ሆቴል ውስጥ ጫት አይጨመርም። አንቺ እዛ የመንገድ ዳር ቡና መሰለሽ እንዴ?
ለማንኛውም ምሳችን በላን። ያው እስከ 7 ሰዓት ምናምን አጾም ነው። እኔ በነገራችን ላይ ለምን ለምን ብላችሁ አትጠይቁኝ፣ አልችልም። በጣም እየራበኝ ስለሆነ እየበላሁኝ ነው ማለት ነው። እና ቡና ካልጠጣው ብሎ ቡና እየጠጣ ነው። ሰዓት ግን እየደረሰ ነው። እውነት ለመናገር ያው ከ40 20 ደቂቃ ነው ያለን። እጣኗን የት እንዳደረገችው ያው ለምን አትልም? ሸተተኝ እኮ ይደብርሻል ሽታ ስትለኝ አዎ አልኳት። እኔ እኮ ቤት እኮ አጨሳለሁ፣ ግን የዚህ በጣም ስለሚጨስ ነው ማልወደው።
ማልወደው ቀን
እና ማቴዎስ አገልግል በላን ጠገብን።
በነገራችን ላይ በዚህ አጋጣሚ ማቴዎስ አገልግላቸው
I like it.
Wow።
ተነስሻውን ጉዞን ጀመሩ። ሰላም ሰላም ውዶች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ከሰዓት ተቀጥረን ነበረ። ስለዚህ ለክፍል አንድን አስተላልፈን ክፍል ሁለትን ወደ ኋላ አድርገነው ነበር፣ ምክንያቱም ከሰዓት ስለነበረ ቀጠሮችን ማለት ነው። ስለዚህ አሁንም ቀጠሯችን ጨርሰናል። እሱ የሆነበት ሄዶ ነበረ። ስለዚህ እኔ ነበርኩኝ እዚሁ የቆየሁት ማለት ነው። ምሳ ምናምን ከበላን በኋላ እቃ የሚያመጣው እቃ ስለነበር ወደዛ ሄዷል። ስለዚህ ውጤቱ የሰማሁት እኔ ነኝ ማለት ነው። እሱ ውጤቱን አልሰማም፣ አልደወልኩም፣ አልነገርኩትም። ምክንያቱም ከእናንተ ጋር መንገር ስለፈለኩኝ ማለት ነው። ውጤቱ ምንድን ነው ታዲያ አሳሰብሽን እኮ ማዕዶት የምትሉ ካላችሁ አትጨነቁ። እግዚአብሔር ይመስገን ሁሉም ነገር ሰላም ነው። Iron ሰጥተውኛል። ይቺ iron ከዛ በፊትም ሰጥተውኝ ነበረ። ነገር ግን በጣም ስለከበደኝ በሌላ iron ቀይሬው ነበረ። ፋርማሲ ላይ የሚሸጥ iron አለና እሱ ገዝቼ ነበር ስጠቀም የነበረው። አንድ ወር ብቻ ነው የተጠቀምኩት ማለት ነው። ስለዚህ እችኛዋን አልወሰድኳትም። በቀን ሶስት ውሰጂ ያለችኝ ማለት ነው ዶክተሯ። መወሰድ ያለበት ደግሞ አንዳንድ ፍሬ ነበረ፣ ግን የኔ ደም በጣም ስለወረደ ነበር እንደዛ ያለችኝ። ሰው በጣም ሲያደክመኝ ጊዜ እንደነገርኳችሁ ከፋርማሲ ነበር የወሰድኩት። ያው ዶክተር ካዘዘልን ውጪ መውሰድ ስለሌለብን ዶክተሩን በጣም ተቆጣኝ። መውሰድ ያለብሽ ይሄኛው ነው እንጂ ያኛው አይደለም፣ ዶክተር ያዘዘልሽ ብቻ ነው መውሰድ ያለብሽ ብሎኛልና ስለዚህ ባልየውን ለምን ትንሽ prank አናደርገውም ብዬ አሰብኩኝ። ያው ሊናደድብኝ ይችላል እና በጣም ተቆጥተውኛል። ስለዚህ ለ3 ቀን እዚህ መሆን አለብሽ ብለውኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እመቤቴ ወይ ከአፌ ያሽሉ ከአንደበቴ ምንድነው የሚባለው ብቻ እውን አይሁንብን። ግን ያው ትንሽ ለቪዲዮም ድምቀት ትንሽ ላንገጫግጨው ማለት ነው። እየመጣ ነው እየመጣሁኝ ነው ብሎኛል። እና እሱ ሲመጣ እንግዲህ ያው iron ኑ በ iron ኑ ምክንያት 3 ቀን እዚህ ተኝተሽ መከታተል አለብን ብለውኛል እለዋለሁ። ግን እነሱ ያሉኝ ሰላም ነው፣ ሁሉም ነገር ሰላም ነው፣ በ8 ተመልሰሽ ነይ ብለውኛል። በ8 ግንቦት 8 ማለት ነው። So ግንቦት 4 መልሳችን ነው። ግንቦት 8 ደግሞ ወደዚህ ተመልሼ እመጣለሁ ማለት ነው። ውዶችዬ ያለው ነገር አብረን የምናየው ይሆናል። ስለዚህ ባልየው ሲመጣ ትንሽ እናንገጫግጨው። ውጤቱ ግን ሰላም ነው፣ እግዚአብሔር ይመስገን። ለተጨነቃችሁ ላሰባችሁ በጣም አመሰግናለሁ። አሁንም በጸሎታችሁ አስቡን። እንደዚህ አይነት ነገር ትንሽ ከበድ ይላልና ያስፈራል፣ ፍርሃት አለው ምናምን። So እስኪ ባልየው ሲመጣ ደግሞ ያለው ነገር ስነግረው እንግዲህ guys ባልየው ሰበር ሰካ እያለ በዛ በኩል እየመጣ ነው። ግቢው በጣም ያምራልና ስሩብኝ ስሩብኝ ነው የሚለው ቪዲዮ። ካሁን በኋላ እንደውም ሁሌ እየመጣው ሰራለሁ። እዚህ አረንጓዴ ነው፣ በጣም ነው ደስ የሚለው፣ በጣም ደስ ይላልና እኔ ወድጄዋለሁ። አያችሁት? እየተሽከረከረ ነው። ሰፊ ነው ግቢው። አሁን እሱ በርቀት ነው የሚታየው፣ በርቀት። እና ይቺ ነገር ቀጠሮ ናት። ሰላም ነው? ደህና ነህ?
እንዴት ነሽ?
አለን ይመስገን።
ምን አሉሽ? ውጤቱ?
ውጤቱ
ካሜራ ለምን አድርገሽ ነው?
ቅድም ቪዲዮ ሰርቼላቸው አልነበር?
እንነግራቸዋለን ስላልሽ
ውጤቱን ልነግራቸው ካንተ እኩል እንዲሰሙ ስለፈለኩኝ ውጤቱን ልነግራቸው ነው ማለት ነው።
እና ምንድን ነው? አሪፍ ነው? ምን አሉሽ?
ምንም አይልም።
ምን አለሽ? ውጤቱ ምን ሆነ?
ውጤቱ ደህና ነው፣ ግን iron ይሄኛው ታውቀዋለህ፣ እዛ ተሰጥቶን ነበረ።
Okay።
ከዛ አቋርጬው ሌላ ከፋርማሲ ነበር ያመጣልኝ።
አዎ።
ስለዚህ ለምን ከዶክተር ትዕዛዝ ውጪ ወሰድሽ፣ ለምን ይሄኛው አልወሰድሽም ብሎ ተቆጣ።
አሳይተሻል? አሳየሽው?
አይ ነገርኩት። ሌላ ነበር ሶስት የነበረው፣ ማናዞልሽ አለኝ። ከፋርማሲ ወስጄ አልኩት። ከዛ ተቆጣኝ ማለት ነው። ስለዚህ ምን አለ መሰለህ፣ ለ3 ቀን እዚህ ክትትል ማድረግ አለብሽ።
ማለት?
በዚህ ምክንያት ለ3 ቀን እዚህ ክትትል ማድረግ አለብሽ አትሂጂ አለኝ።
አልጋ ይዘሽ ምናምን?
አዎ።
የምርሽን ነው? የቅድሙ ዶክተር ነው እንደዛ ያለሽ?
ስለዚህ የኔ ስህተት ነው። ይሄ መውሰድ ነበረብኝ፣ አንተም መጫን ነበረብህ እንደወስድ።
No፣ እኔ ሲጀመር እኮ ብዙ ልጆችን አውርቼ ነው እንደዚህ እነ sister ን ጭምር ማለት ነው። ምክንያቱም ይሄኛው ይከብዳል፣ እነሱም የያዙት ስለሚከብድ፣ አንቺም ደግሞ በሰዓቱ ከብዶሽ ነበር እኮ ታውቂያለሽ።
እኮ ከብዶኝ ነበረ ግን
እኮ ለዛ እኮ ነው። እና ደግሞ ያኛው አሪፍ ነበረ ተመራጭም ስለሆነ ነው አይደለ?
ንስሩ ደግሞ ስለ ንስሩ ሳልነግራችሁ፣ ንስሩ ከዚህ ጋር የተያያዘ አይደለም፣ ግን የግል የራሱ የሆነ ሙሉ ምርመራ ማድረግ አለብሽ አለኝ። እና አፍንጫሽ ትነካኪያለሽ ወይ አለኝ። አይ አልነካካም፣ ሙቀት ነገር ሲነካኝና ፀሐይ ነው ስለው እሱ በግል ነው መታከም ያለብሽ ማለት፣ በግል ስልህ እዚህም መታከም እችላለሁ፣ ግን ከእርግዝናው ጋር የተያያዘ አይደለም፣ ችግር የለውም። ሌላ ቦታሽ ቶሎ ቶሎ የማይቆስል ነገር ከሆነ ችግር የለውም ማለት ነው።
እና አሁን አልጋ ይዘሽ የምር ነው?
አዎ።
የቅድሙ ዶክተር ነው እንደዛ ያለሽ?
ምን ነው ልታናግረው ፈለግ?
እንዴት አላናግረውም እንዴ? ምን ስልሽ ውጤቱ ላይ የከፋ ነገር አለው ወይ? Iron ካለመውሰድሽ ውጪ ምንድነው አልጋ
ለምንድነው iron ያልወሰዳችሁት ያልወሰድሽው?
ሲጀመር አይደለም iron አለመውሰድሽ ታዲያ አልጋ ሲይዞ የሚያሳክመው ነገር ምንድነው? እሱ እኮ ነው ግራ የገባኝ።
እና እንደዚህ
ቅድም ለምሳ እየወጣ ውጤት ከሰዓት ያለን ነው ሄጄ ላናግረው።
አሃ ምንድነው የምታናግረው? በቃ እኔ እሺ ያልኩት እኮ።
ለምን አልጋ እንዴ አልጋ እንዴት ይያዛል? ሲጀመር መያዙ ችግር የለውም፣ ግን አሁን ይሄ የሚያስይዝ ነገር ነው። አንቺ normal ነሽ፣ ችግር የለውም።
ይሄ የሆነ ችግር ቢኖር ነው እንደዛ የሚሉት ታዲያ።
እኮ ችግር ካለም አንቺ እኮ አልነገርሽኝም። አሁን ይሄ ይሄ ነው ችግሩ ብለሽ ማለት ነው። አልጋይ ክትትል እዚህ ጋር ይደረግ።
እኔ እንዳደነግጥ ብዬ ነው።
እሺ ሰላም ነው።
እንዳደነግጥ ብዬ ነው እንደዛ ያልኩት።
እኮ ምንድን ነው? እሺ ችግር አለ? ችግር ካለ ንገሪኝ። እሺ እኔ አታስጨንቂኝ እ
በቃ አሁን ምንም ችግር የለውም፣ ግን አንተ ትሄድና ቤት ትሆናለህ፣ እኔ ለ3 ቀን እዚህ እሆናለሁ ማለት ነው።
አይ አቦ በእናትሽ ሲጀመር ካሜራ እንትን ስትይ እንትን እያልኩ ነው እኔ ራሱ።
አውቄ ነው ትንሽ ላንገጫግጭ ብዬ ነበር። ችግር የለውም ምናምን ይላል። ትንሽ እንኳን ለምን iron ኡን አልወሰድሽም ምናምን ብለህ ጓ ትላለህ ብዬ
ለምን ሲጀመር iron ኡን እኮ ማለት ነው ተመካክረንበት መሰለኝ አይደል ያደረግነው እንደዚህ።
አለማንኛውም ምን ላስተላልፍ ፈልጌ እንደሆነ ታውቃለህ? የታዘዘልንን መድኃኒት በአግባቡ ቢከብደንም መውሰድ እንዳለብን ነው ያመንኩት። ምክንያቱም እኔ በጣም እያዞረኝ ስለሆነ ማለት ነው። አሁን ትላንትና እንጀራ ስጋግር ማርያምን ባላንሴ ነው ያሳጣኝ የሆነ time ማለት ነው እንዴ ብዬ እስከማቆም፣ ከዛ ንስሬ መጣ፣ ከዛ አቁሜ ወጣሁኝ ማለት ነው። ስለዚህ እንደኔ እርጉዝ የሆናችሁ ሴቶች ደግሞ ካሁን በኋላ እኔ ከፋርማሲ መድኃኒት አላመጣም። ምክንያቱም የሚከታተላችሁ ዶክተር ያዘዘላችሁ መድኃኒት መውሰድ አለባችሁ። ግን ለኔ በጣም አብዝታብኝ ነበር ሴትየዋ። በቀን 3 ነበር ውሰጂ
በቀን 3 ግን ወስደሽ ነበር። 3 ወስደሻል
እና ከዛ እንደውም ያንተን sister ምናምን እንዳትወስድ ምናምን ብለዋል አሉ። በቀን 3 ይከብዳታል ምናምን አሉ። ከዛ በቃ ተውኩትና ወደ አመጣህልኝ ወደዛኛው iron ተመለስኩኝ ማለት ነውና እሱም እየወሰድኩኝ ያዞረኝ ነበረ። እሱም ሲያልቅ ደግሞ እንትን አለ። ቤት ደግሞ በቤት ጁሶች ምናምን መከታተል ጀመርኩኝ። ትንሽ ለውጥ ነበረው። ሰሞኑ ደግሞ ተመልሶ መጣ ማለት ነው።
በእርግጥ የሆነ ጭንቀትም ምንም ምንም ስላለ አሁን ከፕሮግራሙ ጋር የተያያዘ ድካምም ስላለ ለዛ ይመስለኛል። So እና ቀጠሮ ደግሞ ለመቼ እንደተሰጠን በመልሳችን አራተኛው ቀን ሆስፒታል እንመጣለን።
እሺ፣
አናሳዝንም?
ምንም ችግር የለውም።
እና በግንቦት 8 ተቀጥሬያለሁ ድጋሚ ማለት ነው ከ15 ቀን በኋላ።
እንመጣለን። እዚሁ ነው ያለነው።
እና ደስ የሚል ነገር ነው ያለው። ደም ሽንትም ምንም normal ነው ወይ ብዬ ስጠይቀው አለኝ። በቃ ይሄንን ይመስላል ማለት ነው። ስለዚህ ላስጨነቅናችሁ ይቅርታ። ያው ፈሪ ቦቅባቃ ስለሆንኩኝ ነው እኔ። እሱ ራሱ ራስ ምታት አሞታል። ያው ዝግዛግ እየመታ ነው።
አዎ ትንሽ normal አይደለሁም እንዲሁ ዛሬ ስነሳ እና ግን ለማንኛውም ያው በዚህ አጋጣሚ የታዘዘልንን መድኃኒት መውሰድ አለብን። ትክክል ነው። ግን እኔ የብዙ ሰው አንተን ተሰማላችሁ፣ እኔ ከብዙ ሰው ስለምሰማ አድካሚ ነው እና ያሉን ሰዎች ደግሞ እንዳለ እነሱ የሚሰጡት በጣም አድካሚ ነው። ስለዚህ ከፋርማሲ ገዝታችሁ ተጠቀሙ፣ ተመሳሳይ ነው፣ አያደክማትም፣ አያዞራትም ምናምን ስላሉኝ ነው ይህንን ነገር ያደረኩት። So እስኪ አሁን ደግሞ ይሄኛውን ራሱን ተሰጥቶናል በድጋሚ ማለት ነው። መጀመሪያ እዛ ሐዋሳ ላይ የተሰጠን አሁን በድጋሚ ተሰጥቶናል።
አለ እኮ ደግሞ ሙሉ ይሄንን አለ። ይሄ ለአንድ እናት ይሆን ነበር።
ስለዚህ እስኪ ይሄኛውን ወስዳ ደግሞ ያለውን ነገር እናሳውቃችኋለን። ለማንኛውም ሁሉም ነገር መልካም ስለሆነ እኔም በጣም ደስ ብሎኛል።
አልተሳካልኝም። ላስደነግጠው ነበር።
No ሲጀመር አልጋ የሚያስይዝ ነገርና እዚህ ክትትል እነሱ አንደኛ አልጋ የሚያስይዘው ነገር እንትን ሲል ነው።
እኔ ፈጣሪ ይቅር ይበለኝ፣ ግን መጥፎ መጥፎ ምኞት ነው የተመኘሁት። በስመ አብ ምኞት ሳይሆን በቃ እሱን ትንሽ እንትን ለማለት ነው። ያው
በሌላ ነገር prank ብታረጊኝ ይሻለኝ ነበር።
ይሻል ነበረ፣ ግን ምንም ምንም መስሎ አልታየውም። ዶክተሩን አናግረዋለሁ ምናምን።
No ሲጀመር ስልሽ ውጤቱ ችግር ካለበት አዎ ውጤቱ ችግር በ iron ምክንያት አልጋ አይያዝም ወይ ደምሽ ወርዶ ከሆነ ምናምን over ም ደምሽ ወጥቶ ሲሆን ምናምን።
ሲጀመር አትቆጣኝም፣ መቆጣትም አትችልም። አሃ እንደዛ ነበር ማለት የነበረብኝ። ተበልቻለሁ። ምን አውቃለሁ እኔ።
ለማንኛውም ዛሬ እንግዲህ ያልታሰበ ውሎ ነው። ምክንያቱም እኛ እንደ ክትትል ወዲያው ድርስ ብለን ወደ ገበያ ወደ በዓል ፕሮግራማችን እንገባለን ብለን ነበረ በመጀመሪያው ቪዲዮአችን ላይ።
ውሎ በጣም
እንግዲህ አልሆነልንም። ከዚህ በኋላ ከተሳካልን ዶሮ ምናምን አዎ ትንሽ እኔ እየከበደኝ ነው፣ ግን ዶሮ ምናምን እስኪ መግዛት ከቻልን ስንወጣ ያለውን ነገር አይተን ካልሆነም ደግሞ ነገ በሌላ ውሏችን እንግዲህ ከበዓል ጋር ተያይዞ ባለው ውሎ ተመልሰን የምንመጣ ይሆናል ማለት ነው።
አንተ ደህና ከሆንክ ጭንቅላት ከተሻለ እንሄዳለን። አለ ወይ ነው ዛሬ ሐሙስ ነው። አለ ወይ?
አብራችሁን ቆይታ ስላደረጋችሁ
ትዕዛዝ ግን ነበረብን በዚህ አጋጣሚና አንድ ዶሮ ለራሳችን ብቻ ሳይሆን አንድ እህታችን ያዘዘችው እንትን አለ። እሱንም ቀርጸናል፣ እንፖስትላችኋለን። ግን ከዚህ ቪዲዮ በኋላ ቆይተን ስለሆነ የምንፖስተው ምናልባት አሁንም ማዘዝ የምትፈልጉ ካላችሁ ብዬ ግን አልልም። ለዳግማ ትንሳኤ ልል ነበረ፣ ግን ዳግማ ትንሳኤ ደግሞ እኛ ፕሮግራም ላይ ነን። ስለዚህ በዚህ ሳምንት ምናልባት ትዕዛዝ ላንቀበል እንችላለን ማለት ነው። ያዘሽን እህታችን ግን በሚገባ ነገሮችን እያስተካከልን ስለሆነ እናደርስልሻለን ማለት ነው። ስለነበረን ጊዜ
ከልብ እናመሰግናለን።
ስላስጨነቅናችሁም ይቅርታ እንጠይቃለን።
ስላስጨነቅኳችሁ አንቺ ነሽ ያስጨነቅሻቸው።
እሺ እኔ ማለት አንተ ማለት ነው።
እሺ በቃ ስላስጨነቅናችሁ ይቅርታ።
ስላስጨነቅኳችሁ ይቅርታ እና እንወዳችኋለን። ደህና ሁኑ።